ብሌን የወይዘሮ ሮማንን የእናቷን መኝታ ክፍል እየፈተሸችና እየበረበረች በነበረችበት ሰዓት ላይ የሆነ ወረቀትም አግኝታለች። በጣም ነበር የደነገጠችው ወረቀቱን ስታየው። ያ ወረቀት ምንድን ነው? ያንንስ ደግሞ ዶክተሩ ሲል የነበረውን syringe በእጇ ይዛ ነበር። መድኃኒቱ በጣም ከባድ ነው፣ ሰውን የማሳበድ ኃይል አለው፣ በጣም መድኃኒት ነው፣ ወድቆ ራሱ ማግኘት አትችልም ምናምን እያለ በጣም እንትን ሲል ነበር። እና በተለይ ሶልም ሲናገር የነበረው ነገር፣ ሶልም እኔ ቤት ከሆና መታከም ትችላለች፣ ክትትል መደረግ ትችላለች፣ ቤት መሆን የለባትም ብሎ ሲላት ቤት ውስጥ የምትፈራው ነገር አለ እንዴ? ቤት ውስጥ ያየኸው ነገር አለ እንዴ ብላ ነበር የጠየቀችው። እሱም ደግሞ እናትሽ ናት ያሳበደቻት፣ እዛ ቤት ለባትም ብሎ ቢነግራት በጣም ነበር የተመኘሁት እኔ። ምክንያቱም ሮማን ምን ያህል ክፉ ሰው እንደሆነች ራሷ ብሌን ታውቃለች። ስለዚህ የተሻሻለችና ጥሩ ሰው የሆነች ሰው መስሏት ነበረ። ግን እናቲቱ በጭራሽ አልተቀየረችም። ሮማን መቼም የምትቀየር ሰው አይደለችም። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ ውድ ቤተሰቦቼ። እና እንግዲህ ውዶቼ የተወዳጁ የጽናት ድራማ በተለመደው በሰዓቱ ተለቋል። ማሮቼ እንግዲህ የኔ ውዶች የምወዳችሁ የማከብራችሁ ቤተሰቦቼ subscribe አድርጉ ማለት ነው። Subscribe እያደረጋችሁ ተከታተሉ። ስለምታበረታቱኝ አመሰግናለሁ ውዶቼ። እንግዲህ ተወዳጁ የጽናት ድራማ በጉጉት የምንጠብቀው ድራማ ነው። አሁን እንግዲህ already ወደ 100 ምናምን ክፍል ገብቷል ማለት ነው። እና እውነት በጣም በቃ ልክ እንደ ሀረግ ድራማ ወደናቸው እንትን ብለናቸው እያየናቸው ያለ ነው። እና በተለይ ደግሞ የሮማንና የዚች ሰይጣን ሰይጣን የሆነች መጨረሻቸውን እስከማይደርስ በጣም ነው የናፈቀኝ ማለት ነው። በተለይ የሮማን መጨረሻ ከልጇም ሳትሆን ከሁሉም ነገር ሳትሆን እስር ቤት ነው የምትበሰብሰው ብዬ አስባለሁ። ሶልም ደግሞ ይሄን ነገር ሮማን እንዲያደረገችው የቃል ፍቅረኛ ነግሮታል። ስለዚህ ሮማን ይሄን ነገር ያደረገችው እሷ ናት። መርፌ ወግተው ሁላ እንትን ሲሏት ቪዲዮ ሁሉ ልከውላት ነበር እና ያ ነገር ደግሞ እሷን የፈጠረባት ነገር አለ ማለት ነው ባይምሯ። እና አሁንም ቢሆን ቃል እነ ሮማን ቤት ገብታለች ማለት ነው። እንግዲህ ምን ልታደርግ እንደምትችል ማሰብ ራሱ በጣም ከባድ ነው። እና ውዶቼ ሮማንና ይቺ ሰይጣን የሆነች ልጅ እንግዲህ አንድ ላይ ከሆኑ፣ በተለይ ደግሞ ሮማንና እሷ አንድ ላይ፣ ቃል አንድ ላይ ከሆኑ፣ ቃል ራሷን የቻለች ትልቅ ሰይጣን ናት። በዛ ላይ ሮማንም ተጨምራበት ምን ሊፈጠር እንደሚችል ራሱ ማሰብ በጣም ከባድ ነው። ቤተሰቦቼ እስኪ የእናንተንም ሀሳብ ደግሞ comment ላይ ያስቀምጡልኝ። እኔ እውነት ለመናገር ነገሮች በጣም በጣም እያሳሰቡኝና እያስጨነቁኝ ነው ያሉት ማለት ነው። የቃልና የሮማን አንድ ላይ መሆን ለጽናት በተለይ በጣም አስቸጋሪ ነው የሚሆነው ብዬ አስባለሁ። እና ብሌንም ደግሞ እንግዲህ የእናቷ መኝታ ክፍል ውስጥ ገብታ እየበረበረች ነበረ። ሮማን ደርሳባት የሆነ ነገር እንደጠረጠረች አስባ ልጇን ራሱ የሆነ ነገር ታረጋታለች ብዬ ነው ያሰብኩት እኔ ማለት ነው ቤተሰቦች። ምክንያቱም ሮማን ከገንዘብና ከገንዘብ ውጭ የሰው ፍቅር የሚባለው፣ የልጅ ፍቅር የሚባለው ራሱ የሚገባት አይመስለኝም። የሆነ ነገር በተፈጠረ ቁጥር ለብሌን ለልጅ ብዬ ነው ትላለች። ሰው እንዴት ነው ለልጁ ክፋት የሚያወርሰው? ክፋት እኮ ነው ልታወርሳት የፈለገችው። የሰውን ሀቅ፣ የሰውን ድካም፣ በእውነት በሀቅ በድካም በልፋቷ ያላመጣችውን ገንዘብ ለልጅ ለብሌን ብዬ ነው ትላለች። የሆነ ነገር ሲፈጠር ልጅ አንቺ መጥፎ ነገር እንዳታይ ብዬ ነው፣ ችግር እንዳታይ ብዬ ነው፣ ድህነት እንዳታይ ብዬ ነው ትላለች። እና የሰውን ነፍስ እያጠፋን የራሳችንን ነፍስ እናድናለን ማለት እኮ በጣም ከባድ ነው። እና ይሄም ዶክተር እንግዲህ እውነት ለመናገር ጽናት ወደ ነበረችበት ቦታ ይመልሳታል ብዬ አስባለሁ። ዶክተሩ በጣም በጣም ምርጥና ጎበዝ ዶክተር ነው። ስለዚህ በደንብ አድርጎ እንትን ብሎ ምርመራ ላይም እንትን ተብሎ መድኃኒት እየወሰደች ያለችበትንም እንትን ብሎ ቤቱም ተፈትሾ ምናምን ያለው ነገር መጨረሻ ላይ ምን ሊሆን እንደሚችል ራሱ ማሰብ በጣም ከባድ ነው ብዬ ነው የማስበው ቤተሰቦች። ምክንያቱም ነገሮች በጣም እየተወሳሰቡና እየተጠላለፉ ነው የሄዱት ማለት ነው። አሁን ላይ ብሌን ራሱ እውነት ለመናገር እዛ ቤት ውስጥ ስታያት ራሱ አላመነችም እሷን ልጅቷ ማለት ነው። ምክንያቱም እንዴት ነው በፊት ለነፍስ የሚፈላለጉት ሮማን ጋር አሁን ላይ ቤት ውስጥ መታ በቃ ለሮማን አጋዥ ምናምን ስትሆን በጣም ነገሮች የሚያስፈሩ ናቸውና ነገሮች ደግሞ ወዴት እየሄዱ እንደሆነ ራሱ ማሰብ በጣም ይከብዳል ማለት ነው። ቤተሰቦች እውነት እኔ በጣም ነው ያስፈራኝ። ጽናት እንድትድን ደግሞ ብዙዎቻችሁም ጽናት መዳን አለባት እያላችሁ ነው። እኔም አዎ ጽናት መዳን አለባት ነው የምለው። ጽናት ድና ይህን ሁሉ ነገር እንትን ማለት አለባት።